ሰላም ሰላም ውድ የሀገሬ ልጆች ኢትዮጵያውያንና ኤርትራውያን እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም። እኔ እጅግ በጣም ሰላም ነኝ፣ ፈጣሪ ይመስገን። ዛሬ ደግሞ መንፈሰ ጠንካራ ሰዎች የሚያደርጓቸውን ነገሮች የሚገልጽ አጠር ያለ መጣጥፍ ይዤላችሁ መጥቻለሁ። ከዚህ መጣጥፍ ብዙ መልካም ፍሬ ታፈሩበታላችሁ ብዬ አስባለሁ። እስኪ ወደ ጽሑፉ እንሂድ። መንፈሰ ጠንካራ ሰዎች የሚያደርጓቸው ነገሮች በቅደም ተከተል። መንፈሰ ጠንካራ ሰዎች ሀሳባቸውንና ባህሪያቸውን በመግራትና ስሜታቸውን በመቆጣጠር ይታወቃሉ። በአእምራዊ ብስለትና በአስተሳሰብ ከፍ ያለ ደረጃ ላይ የደረሱ ሰዎችን የሚከተሉትን ነገሮች አያደርጉም። አንደኛ፣ ፍርሃት የለባቸውም። መንፈሰ ጠንካራ ሰዎች ምክንያታዊ አስተሳሰብን ስለሚያጎለብቱ ሰዎች ብዙ ጊዜ በማህበራዊና በኢኮኖሚያዊ ሕይወታቸው ወደፊት ሊገጥሟቸው ስለሚችሉ ችግሮች አስቀድመው ስጋት ውስጥ ለሚጥል ጭንቀት አይዳረጉም። ሁለተኛ፣ በሌሎች ሰዎች ስኬታማነት አይቀኑም። አይምሯቸው ሚዛናዊነትን ያጎለበተ ሰዎች ስኬትን ከተቀናጁ ሌሎች ሰዎች ትምህርትን ለመውሰድ ሙሉ በሙሉ ዝግጁ እንደሆኑ ይናገራሉ። የስነ ልቦና ባለሙያዎች በሌሎች ሰዎች ድክመትና ስኬታማነት ላይ ማተኮር የራስን እቅድ ያሳጣል ይላሉ። ሶስተኛ፣ ባለፈ ነገር አይጸጸቱም። ስላለፈ ጉዳይ መጨነቅና በጸጸት ጊዜ ማሳለፍ ለወደፊቱም እቅድ እንዳይደናቀፉ መሰናክል ይሆናል ብለው ያስባሉ። መንፈሰ ጠንካራ ሰዎች ካለፈው ችግራቸው ወይም ውድቀታቸው ትምህርት በመውሰድ አሁን ያለውን የተሻለ በማድረግ ለነገ ስኬታማነታቸው በጥረት ይሰራሉ። አራተኛ፣ እራሳቸውን አሳልፈው አይሰጡም ወይም አይሸነፉም። ብዙ ጊዜ መንፈሰ ጠንካራ ሰዎች አካላቸው እንኳ ቢደክም በአስተሳሰብና በአመለካከታቸው ብርቱ አቋም ይዘው ለስኬት ይበቃሉ። ራሳቸውንም ለጠላቶቻቸው አንበርክከው አይሰጡም። አምስተኛ፣ ለውጥን አይፈሩም። እነዚህ ሰዎች ነገሮችን አመዛዝነው የሚተነብዩ በመሆናቸው በሚያደርጉት ማንኛውም ነገር ለሚመጣው ውጤት ዝግጁ ናቸው። ስድስተኛ፣ ከአቅማቸው በላይ በሆነ ጉዳይ ጊዜያቸውን አያባክኑም። በአእምሯዊ ብስለታቸው ከፍ ያሉ ሰዎች ሁሉም ነገር እነሱ ባቀዱት ልክ እንደማይሆን እና ከአቅማቸው በላይ የሆነ ነገር እንደማይኖር ስለሚያስቡ አይጨነቁም። ከአቅማቸው በላይ ሆኖ ለጭንቀት የሚዳረጉ ወይም የሚያደርጉ ነገሮችን በአግባቡ ያድናሉ። በዚህም ስኬታማነታቸው ያጎለብታሉ። ሰባተኛ፣ ሌሎችን ሰዎች አይለማመጡም። መንፈሰ ጠንካራ ሰዎች አንድን ነገር ለማድረግ ሌሎችን ሰዎች በመለማመጥ ጊዜያቸውን አያባክኑም፣ አይጨነቁም። ሰዎችን መለማመጥ ጊዜ እንደሚያባክን፣ ሰዎችን ጥገኛ እንደሚያደርግ እና ለግጭት እንደሚያደርግ ስለሚያውቁ ከዚህ አይነቱ አስተሳሰብ እራሳቸውን ነፃ አድርገው በራስ መተማመን ይሰራሉ። በሌሎች ሰዎች ትከሻ ላይ አለመንጠልጠልም በራስ መተማመንና ጥንካሬን ያዳብራል ብለው ያስባሉ። ስምንተኛ፣ ራስን ጥፋተኛ ማድረግ። መንፈሰ ጠንካራ ሰዎች ለራሳቸው የጥፋተኝነት ስሜት በማስተናገድ አሉታዊ ነገሮች ላይ ረጅም ጊዜ አያባክኑም። ከዚህ ይልቅ በአዎንታዊ አስተሳሰብና ተግባራት ላይ ያተኩራሉ። ለመጪው ጊዜ መልካምነትም አበክረው ያቅዳሉ። ዘጠነኛ፣ ተመሳሳይ ስህተት አይሰሩም። ብዙ ጊዜ ስህተት በድጋሜ ሊከሰት የሚችለው ያለፈውን ካለማገናዘብና እንዳይደገም ካለመዘጋጀት እንደሆነ የስነ ልቦና ምሁራን ይናገራሉ። ጥሩ የአእምሮ ብስለት ያላቸው ሰዎች ደግሞ ለሚሰሩት ስህተት ኃላፊነት በመውሰድ በቀጣይ እንዳይደገም መፍትሄ አስቀምጠው ይሰራሉ። አስረኛ፣ በመጀመሪያው ውድቀታቸው አይሸነፉም። አእምራዊ ጥንካሬ ያላቸው ሰዎች በመጀመሪያ ውድቀታቸው መሸነፍን አይወዱም። ከውድቀታቸው ትምህርትን በመውሰድ የተሻለ ውጤትን ለማምጣት በትጋት ይሰራሉ ይላል። አመሰግናለሁ። ውድና የተከበራችሁ የናርዲ ናኒሻ የዩቲዩብ ቻናል ቤተሰቦች፣ እርግጠኛ ነኝ ከዚህ ጽሑፍ እጅግ ብዙ ነገር ትማሩበታላችሁ ብዬ አስባለሁ። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ቤተሰብ ወይም ቤተሰብ ያልሆናችሁ ካላችሁ ቤተሰብ በማድረግ አብረን እናድጋለን። እናም ደግሞ ይህን ቪዲዮ አስተማሪ ነው ብላችሁ ካሰባችሁ like፣ share በማድረግ እንድታበረታቱ ስል በትህትና ጠይቃለሁ። አመሰግናለሁ። ናርዲ ናንሻ ቲዩብ ነበርኩኝ። ኢትዮጵያ ሀገራችንና ሕዝቦቿን ፈጣሪ ይጠብቅልን። One love ኢትዮጵያ።